እሺ ወደ ሴቶች ዱዓ ደግሞ እንምጣ። ስለ ነቢያት ነው አይደል ያየነው? የነቢያት አያት የሆነችው ሴት ምን አለች? إذ قالت امرأة عمران رب إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم። የኢምራን ባለቤት የመርየም እናት ማለት ነው። ጌታዬ ሆይ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ለአንተ ብቻ በፍጹም የጠራ ሲሆን ስለት ገባሁ አለች። ከኔም ተቀበል አንተ ሰሚና አዋቂው ነህ ባለች ጊዜ አስታውስ። እሷ እንኳን በሆዷ ያለውን ስለት የገባችው ለማን? ለአላህ። ምን እንዲሆን ሚሳለውም ለማን ነው? ለአላህ ብለናል አይደል? እሱም በማገልገል ላይ እንዲውል ብላ ነበር የተሳለችው። ዛሬ ተመልከት፣ ሸሆች ሆይ ለሚቀጥለው ዓመት ልጅ ከወለድኩ የእናንተ ኻዲም እንዲሆን ነይቼዋለሁ ይባላል አይባልም? ውሸት ነው የዋሸሁት፣ ውሸት ነው የዋሸሁት ይላሉ አይሉም ሰዎች? ከዛ አንተ እኮ የተወለድከው በሸህ እንትና በረካ ነው ይባላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። 9 ወር ሙሉ የተንከባከበውን አላህ ውለታ ቢስ ሆነው ለዚህ ሙታን ምስጋናውን እንኳን አሳልፈው ሰጡ። ይሄው አላህ ምን አላት የመርየምን እናት? ፈለማ ወደአትሃ ስትወልዳት ቃለት ረቢ ጌታዬ ሆይ አለች፣ ኢኒ ወዳእቱሃ ኡንሳ ሴት እኮ ሆነች አለች። እሷ የተመኘችው ወንድ ነበር። ወላሁ አዕለሙ ቢማ ወደአት ወለይሰ ዘከሩ ከልኡንሳ አላህ ምን እንደወለደች ያውቃል። ወኢኒ አለች እሷ እኔ እኮ ሰመይቱሃ መርየም መርየም ብያታለሁ አለች። ወኢኒ እኔ እኮ ኡዒዙሃ ቢከ ወደ አንተ አስጠጋታለሁ በአንተ አስጠብቃታለሁ አለች። ወዙርየተሃ እሷንም ዘሮቿንም አንተ እንድትጠብቅልኝ አስጠጋታለሁ። ሚነ ሸይጣን ረጂም ከአንተ እዝነት ከተባረረው ሰይጣን አንተ እንድትጠብቅልኝ እሷንም ዝርያዎቿንም አስጠጋታለሁ። ረበል ዓለሚን ዱዓ ሰሚ ነው አልን አላልንም? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁሉም የአደም ልጅ እዚህ ምድር ላይ ሲመጣ ሲወለድ የሚያለቅሰው ሸይጣን ስለሚቆነጥጠው ነው። እነዚህ ሁለቱ ሲቀሩ መርየምና ይሄው እናቷ ዱዓ አላረገችም። አየው፣ ይሄ በቃ የነቃ ያላረጀ ወዲያው ትኩስ fast ፈጣኑ ማለት ይሄ ነው። ፈጣኑ ማለት ረበል ዓለሚን ነው። እነዚህ ጠንቋዮች አይደሉም። መርየምንም ልጇን ኢሳንም ከምን ጠበቃቸው? ከምን ጠበቃቸው? ከሸይጣን። ማን ባረገው ዱዓ? የኢሳ አያት የመርየም እናት እሷንም ዝርያዎቿንም ከተረገመው ሸይጣን ባንተ እጠበቃለሁ አለች። መልስ ሰጣት።